ወለጋ የመፈናቀል የግድያ ጥቃት፣ በሌላኛው አቅጣጫ ደግሞ ወደ አዲስ አበባ እንዳይገቡ እገዳ በአማራ ተወላጆች ላይ ቀጥሏል። ከቅርብ ጊዜ ወዲህ በተለይ ህወሓት ጋር እየተደረገ ባለው ውጊያ በርካታ ተፈናቃዮች ቀያቸውን ለቀው እግራቸው ወዳመራቸው ስፍራ ይተማሉ። ተወልደው ያደጉበትን ቀዬና ቤታቸውን እንዲሁም የሞቀ ጎጇቸውን ሳይወድ በግድ ጥለው ጥይትን ሽሽት ሰላም ፍለጋ ያም የኔ ሀገር ነው በማለት አንጻራዊ ሰላም ወዳለበት ሌላኛው አገራቸው ወይንም የኢትዮጵያ ክፍል ያቀናሉ። እዚያም ሌላ እንግልት ይጠብቃቸዋል። ከወራት በፊት ከአማራ ክልል በደብረ ብርሃን በኩል ከደቡብ ወሎና ከሰሜን ሸዋ ተነስተው ወደ አዲስ አበባ የሚጓዙ ኢትዮጵያውያን አዲስ አበባ አትገቡም በመባል ከፍተኛ እንግልት ሲደርስባቸው እንደነበር ይታወቃል። ከሰሞኑም ከመዲናችን ዳርቻ እንዲመለሱ የተደረጉ የአማራ ክልል መንገደኞች በኦሮሚያ ክልል የጸጥታ ኃይሎች መታገዳቸውን ከመንገደኞች አንደበት ሰምተናል። በዚህ ጉዳይ የአማራ ሚዲያ ኮርፖሬሽን አሚኮ የችግሩ መንስኤ ምንድን ነው ሲል የኦሮሚያ ክልል ሰላምና ደህንነት ምክትል ኃላፊ ለኮሎኔል አበበ ገረሱ ጥያቄ አቅርቧል። ኮሎኔል አበበ ክልሉ በኢሬቻ በዓል ላይ የጸጥታ ችግር እንዳይፈጠር ከፍተኛ ፍተሻ ማድረጋችን እንጂ የመንገደኞችን መጉላላት አላስተዋልንም፣ ችግር ካለም የምናስተካክል ይሆናል ማለታቸውን የአሚኮ ዘገባ አመላክቷል። አዲስ አበባ በዙሪያዋ በርካታ የመግቢያ በሮች ያሏት የአፍሪካ ሕብረት መቀመጫ መዲና ናት። የአየርም ሆነ የየብስ ትራንስፖርቶች በሌሎች የመግቢያ አቅጣጫዎች የሚገቡ የውጭም ሆነ የሀገር ውስጥ ዜጎች ወደ አዲስ አበባ እንዳትገቡ ተብለው ሲታገዱ አይስተዋልም። ለምን በአማራው ብቻ ያውም የጦርነት ገፈት ቀማሽ የሆነው የህብረተሰብ ክፍል? ይህም ብቻ አይደለም። ሰው በኑሮ ውጣ ውረድ፣ በስራ፣ በንግድ፣ በጤና ከአዲስ አበባ ክፍለ ሀገር፣ ከክፍለ ሀገር አዲስ አበባ ሀገር ሰላም ነው ብሎ ይንቀሳቀሳል። በዚህ ጊዜ መግባት አትችልም ሲባል የሚያስከትለው ድካም፣ እንግልት፣ ኪሳራ ሊታሰብበት የሚገባ ጉዳይ ነው። ኢትዮጵያዊ ዜጋ በኢትዮጵያ በነፃነት ካልተንቀሳቀሰ የት ሊንቀሳቀስ ይችላል? ዛሬ ዓለም አንድ በሆነችበት ዘመንና በሰው ሀገር ስደት ተሰዶ በነፃነት መንቀሳቀስ በተቻለበት ጊዜ ህዝቡን በሀገሩ ባይተዋር አናድርገው። በዚያ በጦርነት ሜዳ የኢትዮጵያን ጀርባ የወጋውን ህወሓት እየተዋጋና ዋጋ እየከፈለ ያለ የአማራ እዚህ ግፍና በደል ሲደርስበት ኢትዮጵያ ህግ አጣች። በወለጋና በተለያዩ አካባቢዎች የሚገኙ የአማራ ተወላጅ ኢትዮጵያዊ ዜጎች ፍትህ ይሻሉ መልእክታችን ነው። መልካም ጊዜ።